بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. የዛሬው ደርሳችን የፊቅህ 13ኛው ክፍል ሲሆን ባለፈው ሳምንት ስለ ሞቱ እንስሶች ደማቸውና ስጋቸው፣ ቆዳቸው፣ አጥንታቸው፣ ቀንዳቸው በሚገባ ተመልክተናል። ዛሬ ደግሞ ኢንሻአላህ ስለ ኸምር እንመለከታለን። ስለሚያሰክር መጠጥ እንመለከታለን። ኸምር ነጃሳ ነው ጣህር ነው በሚለው ነገር ላይ ዑለማዎች ሁለት የተለያየ አስተያየት አላቸው። አንደኛው አስተያየት አልኸምሩ ነጅስ የሚል ነው። ይኸውም በብዙ ዑለማዎች የተደገፈ ነገር ነው። ይኸውም አላህ ስብሓነሁ ወተዓላ በሱረቱል ማኢዳ አያ 90 ላይ ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላም ርጅስ ብሏል። መጠጥ ወልመይስር ቁማር ነው። ወልአንሳብ እንደዚሁ ለጣዖታቶች የሚታረዱ ነገሮች፣ ወልአዝላም አዝላም እንግዲህ ሰዎች ዕጣ አውጥተው በጃህልያ ጊዜ በተለይ የሚጠቀሙበት ነው። ሶስት ዕጣ ያወጡና አንዱ ይሆናል፣ አንዱ አይሆንም። አንደኛው ደግሞ ገፈል፣ ገፈል ማለት ሳተ ማለት ነው። ከሶስቱ አንደኛውን ይመርጡና እንደዛ ይዳኛሉ፣ ወይንም ደግሞ ሀጃቸውን ያወጡ ነበረ ዕጣ በማውጣት። እና ይሄ ነገሮች በሙሉ ርጅስ ብለዋል አላህ Subhanahu Wa Ta'ala። ርጅስ ማለት በጠቅላላው በሸርዓችን ነጅስ ነው፣ ነጅስ ነው። እና አሁን ኸምር ነጅስ ነው ብለው አስተያየታቸውን የሰጡት ይህንን በመመርኮዝ ነው። በዚህም ላይ ተጨማሪ አድርገው የወሰዱት አላህ Subhanahu Wa Ta'ala በሱረቱል ኢንሳን ላይ የተናገረውን የውመል ቂያማ ቀን ሰዎች ጀነት ከገቡ በኋላ የሚያጠጣቸውን ነገሮች ጠቅሶ ሲናገር ወሰቃሁም ረቡሁም ሸራበን ጠሁራ፣ አላህ Subhanahu Wa Ta'ala እነዛ ያመኑትንና ጀነት ያስገባቸውን ሰዎች የሚያጠጣቸው መጠጥ ጧህር ነው ብለዋል። ይሄ እንግዲህ እነዚህ ኸምር ነጅስ ነው ብለው ያሉት ዑለማዎች ከቁርአን የወሰዱት ማስረጃ ነው። ከሐዲሱ ደግሞ የወሰዱት ማስረጃ አቢ ሰዕለባ ረዲየላሁ አንሁ ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ በእኛ በምንኖርበት ቦታ ላይ ሰዎች አህልል ኪታብ ናቸው፣ የሚበሉት አሳማ ስጋና የሚጠጡት ደግሞ ኸምር ነው። እንዴት ነው የእነርሱን ዕቃ መቀቀያም ሆነ የምንበላበትን ዕቃ የእነርሱን መዋዋስ እንችላለን ወይ በማለት ረሱል ሰለላሁ ዐለይሂ ወሰለምን ጠይቆ ነበር ይባላል። አሁን አንደኛ የወሰዱት ምንድነው? አቢ ሰዕለባ የዚህን ዕቃ ነጃሳነት ባያምንበት ኖሮ ወይንም ሸክ ባይገባ ኖሮ ይህንን አይጠይቅም ነበር። ይህን ጥያቄ ረሱል ሰለላሁ ዐለይሂ ወሰለምን አይጠይቅም አሉ። ሁለተኛው ደግሞ የረሱል ሰለላሁ ዐለይሂ ወሰለም መልስ ነው። ምን አሉ? ይሄ ኸምር ካለበት ዕቃው ወይንም የአሳማ ስጋ ካለበት ዕቃው ተውት አሉ። ነገር ግን ዕቃው ላይ ከሌለ እጠቡት፣ በውሃ እጠቡትና ከዛ በኋላ በዛ ቀቅላችሁም መብላት ትችላላችሁ፣ በዛ ላይም ጨልፋችሁ መብላት ትችላላችሁ በማለት አስረዷቸው።
ይሄ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ኸምር ነጃሳ ባይሆን ኖሮ እጠቡት አይሉም ነበር በማለት አስተያየታቸውን ደምድመዋል። ሁለተኛው አስተያየት ደግሞ ኸምር ጣህር ነው ያሉት ናቸው። እነዚህም እንግዲህ ከድሮዎቹ ዑለማዎች ሲሆን ከዛ በኋላ የመጡት ሸውካኒ ወልአልባኒ ወብኒ ዑሰይሚን ይህንን ኸምር ጣህር ነው የሚለውን መርጠውታል ማለት ነው። ለዚህም ያላቸው ማስረጃ ቅድም የጠቀስነው አያ ራሱ ሲሆን ሱረቱል ማኢዳ ቁጥር 90 ላይ የተጠቀሰው ሲሆን ኢነመል ኸምሩ ወልመይስሩ ወልአንሳቡ ወልአዝላም ርጅስ የሚለውን ኸምርስ ነጃሳ ነው ካልን እዚህ ጋር ቁማር እንዴት ነጃሳ ይሆናል? ወልመይስር ነጃሳ እንዴት ይሆናል? ቁማር ወልአንሳብ ለጣዖቶች የሚታረድ እሺ ነጃሳ ሊሆን ይችላል። ወልአዝላም አዝላም ደግሞ ቅድም ምን ብለናል? እጣ ማውጣት የጃሂልያ ስራ ነበረ። እነዚህን ሁሉ ርጅስ ነው ያለው። ቁማርና አዝላም ነጃሳ ሊሆኑ የማይችሉ ነገሮች ናቸው። ስለዚህ ኸምርም ከዚሁ ጋር ተሰልፎ ስለመጣ እንደዚሁ እንደ ቁማር ነው የሚታየው። ቁማር በፍጹም ነጃሳ ነው፣ ጣህር ነው ልንል አንችልም በማለት ኸምር ጣህር ነው ነጃሳ አይደለም በማለት አስተያየታቸውን ሰጥተዋል። ሁለተኛው ደግሞ ከሐዲስ ላይ የወሰዱት አንድ ክስተት ነው። ይኸውም ሰይድና አነስ ብን ማሊክ ረዲየላሁ አንሁ ምን አሉ? እኔ አቢ ጠልሓ ቤታቸው ውስጥ እያለው ኸምር አጠጣ ነበር አሉ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ልከው ኸምር እኮ ሐራም ሆኗል፣ ይኸው አሁን ዋህይ ወርዷል በማለት ባሳወጁ ጊዜ አቢ ጠልሓ ያንን ኸምር በሙሉ አውጥተህ መንገድ ላይ ድፋው በማለታቸው ሰዎች በሙሉ ደፍተው መንገድ ላይ መዲና መንገዷ በሙሉ በኸምር ተጥለቅልቆ ነበር። የመዲና መንገድ በኸምር ተጥለቅልቆ ነበር አሉ። ይህን እንግዲህ ረሱል ሰለላሁ ዐለይሂ ወሰለም።